ጤና ይስጥልኝ ውድ ቻናል የቤተሰቦች፣ ዛሬም እንደተለመደው ጥቁር ልብ የተሰኘውን ታሪክ ከባለፈው የቀጠለ ክፍል 3 እየላችሁ መጥቻለሁኝ። በቅድሚያ ግን ለቻናሉ አዲስ ከሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ጥቁር ልብ ክፍል 3። አንገቴና ሰውነቴ የተለያዩ መስሎኝ ነበር። ወዲያው ከድግሱ የሚወጡ ሰዎች ሳቃስት ሰምተውኝ መጡና አፋፍሰው አነሱኝ። ያው ገጠር መኪና አምቡላንስ የሚባል ነገር ስለሌለ በቃሬዛ ተሸክመው ወደ ሐኪም ቤት ወሰዱኝ። በፈጣሪ ተአምር እንደምንም ተረፍኩኝ። ያ ሰው ሁሉ የሚቀናበት ጸጉሬ የተላጨ። ከስንት ቀን የሆስፒታል ቆይታ በኋላ ወደ ቤት ተመለስኩ። እሱም ከዛ ሀገር ጠፋ። የሕክምናውንም ወጪ እንዳለ አጎቴ ነበር የሸፈነልኝ። ወደ ቤት ከተመለስኩ በኋላም እንደ ልቤ መንቀሳቀስ አልቻልኩም። የጭንቅላቴ ቁስል አፉን እንደከፈተ ነበር። እሱ እስኪ ሻለኝ ታምሜ ሆኜ እቤት መተኛት ነበረብኝ። በዛን ሰዓት ሀይ አጎቴ ወደ ራሱ ቤት ወስዶ አስታመመኝ። ሚስቱ እንደ ልጇ ትኩስ ትኩሱን እያበላች እያጠጣች እስኪሻለኝ ድረስ ተንከባከበኛለች። ትንሽ ሲሻለኝ ደግሞ መልሶ ከአጎቴ ቤት ወጣሁና ወደ ምኖርበት ሴትዮ ቤት ተመለስኩ። እሷ ጋር እየኖርኩ የጠፋው ጓደኛዬ ተመልሶ መጥቶ ካልጨረስኩት እያለ እንደሆነ ሰማሁ። ይገኝበታል ያልኩት ቦታ ሁሉ እየሄድኩ ፈለግኩት፣ ግን ላገኘው አልቻልኩም። የሆነ ቀን ማታ ላይ ቤት ቁጭ ብለን ድንገት ከጓደኛው ጋር ቤቱን ብርግድ አድርገው ገቡ። ሴትየዋ ልጆችን ጨረሱብኝ፣ እረ ሰው ያላህ ብላ ጮኸች። አፍሽን ዝጊ ብሎ በጥፊ ጣላት። እኔ ከልጅነቴ ጀምሮ የመጣ ፍርሃት ቢኖርብኝም የምኖር ያን ያህል ጉጉት ስላልነበረኝ ከፊት ለፊት ቆምኩና እንደ ወንድ ልጅ ፊት ለፊት ቆመህ መልስልኝ፣ ሰዎችን ከመግደልህ በፊት ምክንያትህን ተናገር አልኩት። ሳይመልስልኝ ገድሎኝ እንደሚሄድ መጠርጠሬ አልቀረም። አፍህን ዝጋ አንተ ድቃላ፣ ሰው ባደረግኩህ ሁሉም ሲንቁህ ሲያገሉህ ካጠገቤ ባስጠጋሁህ ጭራሽ ላገባት የማስባትን ሴት ውሽማዬ ካልሆንሽ እያልክ መውጫ መግቢያ ታሳጣታለህ ብሎ መሳሪያውን አቀባበለ። እኔን እንዴ ገለኸኛል፣ ግን ልንገርህ እኔ ላይ እጅህን ከመጠቆምህ በፊት ያንተ ሚስት ሴቷ ይሁዳ መሆኗን እወቅ። እኔ አሁን መጽሐፍ ቅዱስ እዬ እምልልሃለሁ። እሷን አንድ ቀን በልቤ አስቢያት ከሆነ እውነት እኔ ለሴትነት እሷን ከጠየኳት እና ቤተ ክርስቲያን እንውረድ መስቀል ጨብጪ እምልልሃለሁ አልኩት። ፍም የመሰለ ፊቱ ትንሽ በረድ አለለት ማለት እና ፈጥራ ነው የነገረችህ እያልከኝ ነው አለ። ና መስቀሉ ልማልልህ አልኩት። ቀደም አለኝ። ቀደምኩኝ። የተዘጋውን ቤተ ክርስቲያን አስከፈትን። መስቀሉ አስወጣን። ጨብጬ ማልኩለት። ወይኔ ጓዴ ምንም በማታውቀው ነው ሕይወትህን ላሳጣህ የነበረው ጓዴ ይቅር በለኝ ብሎ መሳሪያውን እንደያዘ እየሮጠ ሄደ። በነጋታው አገሬው ለቅሶ ለመድረስ ይጠራራል። ምንድን ነው ብዬ ጠየኳቸው። የሞተችው ጓደኛህ እጮኛውን ገድላት አሉኝ። አብሬ እንደ ሰው ለቅሶ ላይ ዋልኩኝ። ቀበርናት። እሱም ከዛ ሀገር ጠፍቶ ወደ ሌላ ቦታ ተደበቀ። አባቷ ወንድሟ ለመግደል እየፈለጉት ነበር። ብቻ እኔም በደንብ ከህመሜ ሳገግም በድጋሜ እየዞርኩ መነገድ ጀመርኩ። እዛ እኛ ከምንኖርበት ብዙም ሳይርቅ ቤተ ክርስቲያን ደጅ ላይ የምታድር አንድ ልጅ ነበረች። በስሟ ቤት ቦታ መሬት እያላት አባቷ ስለሞተ እነሱ ቀምተዋት እየኖሩበት፣ እሷ ግን ጎዳና ላይ ነበር የምትኖረው። ክስ ጀምራ ክሱን እስክታሸንፍ ድረስ ዘመድ አላስጠጋ ብሏት ቀን ለብሳ የዋለችውን ቀሚስ ማታ እንደ ብርድ ልብስ እየለበሰች ዛፍ ስር ነበር የምታድረው። ሁሌ አያትና ታሳዝነኛለች። ደግሞ እኮ ቆንጅዬና የምታሳሳ ልጅ ናት። እኔ ስነግድ ሰንብቼ ስመለስ በአጋጣሚ እኛ ቤት ቡና ተሰብስበው እየጠጡ እሷም ጥጓን ይዛ ቁጭ ብላ ነበር። ለሁሉም ሰላምታ አቀረብኩላቸውና ያመጣሁላቸውን ሸንኮራ ሰጠኋቸው። ስለምታሳዝነኝ ለሷ በዛ አደረግኩላት። እመቤት የምኖርባት ሴትዮ እርቧት እኮ ራሷን ልትስት ደርሳ መንገድ ላይ ተቀምጣ ሳያት አሳዝናኝ ነው ወደ ቤት ይዣት የመጣሁት። ይገርመሃል አባቷ ምን የመሰለ የተከበረ ሰው ነበር። ምን መሰለህ የዚህን አውራጃ የሚያስተዳድረው የእሱ አባት ነበር። ትንሽ ትልቁ ጎንበስ ቀና የሚልለት ሰው ነበር። እሷንም አይቶ አይጠግባትም። በጣም ነበር የሚወዳት። ግን ሞት ክፉ ነው። በክፉ ቀን ሞት ቀደመው። ያቺ የተረገመች እናቷም ጎዳና ላይ አውጥታ ጣለቻት። ይቺ ጨካኝ አለችኝ። ከራሴ ሕይወት ጋር ተመሳሰለችብኝ። አሳዝናኝ ዝም ብዬ አየኋት። ተመልሳ ከዛፍ ስር ለማደር ሲመሻሽ ከቤት ወጣች። ተከትያት ወጣውና እኛ ጋደሪ ምንም አትልሽም፣ እኔ አናግርልሻለሁ አልኳት። እሺ ብላኝ ተመልሳ ገባች። ለእመቤት ታሳዝናለች እኮ እኛ ጋር ትደር ስላት ሆዷን ከቻልክ እኔ አብራን ብትኖር ምን ቸገረኝ አለችኝ። እሺ ችግር የለውም እኔ ከየትም ከየትም ብዬ ለሆዳችን መሆን አያቅተንም አልኳትና እኛ ጋር አደረች። በቃ ከዛን ቀን ጀምሮ እኛ ጋር መኖር ጀመረች። እኔ ለሰዎች እርሻ እያረስኩ እህል እያጨድኩ ገንዘብ ማግኘት ጀመርኩኝ። አንድ ቀን ቆላውዬ እየተመለስኩ እናቷን አገኘኋትና እስቲ አንተ ያቺ ዘረቢስ ልጅ እናንተ ጋ ናት አሉ። ያቺ እመቤት ተብዬዋ ሴተኛ አዳሪ የማንም ድቃላ እየሰበሰበች ታኖራለች አደል? ለአንተ አልበቃ ብሎ ጭራሽ እሷንም ቀላቀለች። ቆይ ግድ የለም ዋጋችሁን ነው እምሰጣችሁ ብላ ዛተችብኝ። መለስ ለመመለስ ራሱ አቃተኝ። አውጥተሽ የጣልሻት ልጅሽ መኖሪያ በሰጠቻት እንደዚህ መሳደብሽ ልክ ነው? እናት አይደለሽ እንዴ? አንጀትሽ ከምንድን ነው የተሰራው? አልኳት። አይ እንግዲህ እኔ እንደሷ አይነት ልጅ አልወለድኩም። እናቷን ፍርድ ቤት ለፍርድ ቤት የምታንከራትት ልጅ ልጄ ትባላለች እንዴ? ይቺ ሰይጣን እግዚአብሔር ስንቱን ሲወስድ ለእሷ ቦታ አጥቶ ነው እስካሁን ያልገደላት አለችኝ። አነጋገሯ አስገረመኝ። ለእኔ እናት ስግርም ጭራሽ የባሰማል እንዴ ብዬ አልፊያት ሄድኩ። ቤት ስገባ መደብ ላይ ቁጭ ብላ ጭብጥ ብላ ተኝታ አየኋት። ውስጤ ልውስ አለ አቃተኝ። አጨዳ በቀን 5 ብር ነበር መውለው። ማሳው ታጭዶ እስኪያልቅ ድረስ 50 ብር ሞላልኝ። 20 ብር ለእመቤት ሰጠኋት። በዛ ሰዓት 20 ብር በጣም ብዙ ብር ነበር። የቀረኝን ብር ይዤ ወደ ገበያ ወጣሁና ለልጅቷ ሜትር 12 ብር ነበር። 2 ሜትር በ24 ብር ቀሚስ አሰፋሁላት። ስታየው አበደች፣ በደስታ ዘለለች። ፍርድ ቤት ይህንን የተቀዳደደ ልብስ ለብሰሽ ስትሄጂ ይንቁሻል፣ ሀሳብሽንም አይሰሙሽም። ቢያንስ ግን የተቀደደ ልብስ ካለበሽ ምን እንደምታወሪ ይሰሙሻል፣ ያዝኑልሻል አልኳት። አመሰገነችኝ። ስትስቅ የፊቷ ብርሃን ያንጸባርቃል። ከዛን ቀን በኋላ ፍርድ ቤት ከእናቷ ጋር ልትካሰስ ስትወጣ እኔ እስከ ፍርድ ቤት ማውጣት ጀመርኩኝ። በዛ ምክንያት እናቷ ጥምድ አድርጋ ያዘችኝ። በየጊዜው አንተንና እሷን አንድ ቀን አስደፋችኋለሁ እያለች ትዝትብኝ ጀመር። ቀስ በቀስ እኔ እየወደድኳት መጣሁ። ለምን እኔ አላገባሽም? ቤት ባይኖረንም አንድ ቀን ይኖረናል ይሆናል ብዬ ጠየቅኳት። እምቢ አለችኝ። ቆይታ ስታስበው ግን ቢያንስ ብቸኝነቷን መርሳት ፈልጋ ነበርና እሺ አለችኝ። ከዛ ለእመቤት ነገርናት። እዛው ግቢው ውስጥ እቃ ምናምን የምታስቀምጥበት በር የሌለው ቤት ነበር እና እሷ ውስጥ መኖር ትችላለች አለችኝ። እሺ ብለን ባዶ እጃችንን እሷ ውስጥ ገባን። እንጨት ሰብስቤ መጣሁና ለበሩ እንደ መዝጊያ የሚሆን ማታ ማታ የምናቆመው ጠዋት ጠዋት ደግሞ አንስተን ወደ ጎን አድርገን የምናስቀምጠው በር ሰራሁለትና እመቤት ቡና አፍልታ አስገባችን። የዛን ቀን አብረን አደርን። ጎዳና ላይ ስታድር ብዙ ወንዶች ሊደፍሯት እና ትንሽ ትንሽ ገንዘብ እየሰጡ አብረዋት እንድታድር ይጠይቋት እንደነበር፣ በምግብ ሁሉ ካልደለልሽ እንደሚሏት እሰማ ነበር። ቢሆንም ግን እሷ እምቢ ባይ ነበረች እና ከነ ክብረ ንጽህናዋ አገኘኋት። የሀገሬው ሰው እንደተጋባን ሲሰማ መሳቂያ መሳለቂያ፣ ቡና መጠጫ አደረጉን። ለራሱ ሰው ቤት እየለመነ ጎኑን እያሳረፈ ጭራሽ ሌላ ድቃላ ይጨምራል እንዴ እያሉ ያወሩብን ጀመር። አጎቴ ይህን ሲሰማ ተበሳጨ። እንዴት ለራስህ ሳትሆን ሌላ ሸክም ትጨምራለህ? ልጅ ይመጣል፣ በምናችሁ ልታሳድጉት ነው አለኝ። ችግር የለውም እሱን አልኩት። ምግብ ምንሰራበት እቃ እንኳን ስለሌለን ምንበላው ምንጠጣው እመቤት ጋር ነው። በዛ መሀል ባለቤቴ እንደዛ እየተንከራተተች ከእናቷ ጋር ከእንጀራ ከአባቷ ጋር እየተከሰሰች እያወቀ ሚፈርድላት ዳኛው አብረሽን እደሪና ነገውኑ ላንቺ ላስፈርድልሽ አላት። ሚስቴ ሞቼ እገኛለሁ ብላ እምቢ አለች። ከዛ በቃኝ ሳትል የበላዩን ሄዳ ከሰሰች። ፈጣሪ ከሷ ጋር ነበርና ተሳካላት። አባቷ ሲሞት ያለውን መሬት እንዳለ በሷ ስም አስደርጎት ነበር። እድሜዋ ስላልደረሰ እናቷ መሬቱን የማስተዳደር መብት ስለተሰጣት ለካ በዛ ልክ ምታስተዳድራት ምትጠላት ስታድግ መሬቱን ከምትቀማኝ ቶሎ ሞታ በተገላገልኩ ብላ ኖሯል። ያው ግን ፈጣሪ ከሷ ጋር ሆነና አራት የእርሻ መሬት፣ አንድ የጌሾ እርሻና አባቷ በሕይወት እያለ ከቤታቸው ጀርባ በቆሎ እየዘራ የሚጠቀምበት መሬት ሰጣት። እናቷ እዛ መሬት ላይ ከረገጠች እንደምትታሰር አስጠነቀቋት። ከዛ በኋላ ከእመቤት ቤት ወጣንና በቆሎ የሚዘራበት የነበረበት እርሻ ላይ በጨርቅ ጋርደን ቤት ሰራን። አጎንብሰን እንገባለን፣ አጎንብሰን እንወጣለን። ከእመቤት ቤት ጉልቻ፣ ከአጎቴ ቤት ድስትና ምጣድ ተሰጠን። ግን እኛ ምንሰራው ሁሉ አልነበረንም። በዛ ሁሉ መሀል ለካ እኛ ሳናውቅ ሚስቴ እርጉዝ ነበረች።
ውድ ቻናሌ ቤተሰቦች፣ ክፍል 3 እዚህ ጋር ያበቃል። ታሪኩ ከተመቻችሁና ክፍል 4 በፍጥነት እንዲቀጥል ከፈለጋችሁ like እና subscribe ማድረግ አትርሱ።